በጣም እየተናደድክ ነበር።
እኔ ጥያቄ፣ አንቺ ከቅዱስ ጋር አዲስ ህይወት ጀምረሻል አይደል?
ትንጫጩበት ቪዲዮ ነው የተሰራው። ለምን አላስቀራትም ብሩኬ እንደዚህ የምትሉ አላችሁ። ልንገራችሁ እኔ ማለት ነው።
እሺ ምን አድርግ ነው የምትይው?
ምን አድርግ አልኩ?
ምን አድርግ? እኔ እኮ በአንቺ ህይወት እኔ በቃ
ብሩኬ በአንቺ ህይወት አያገባኝም ያለው አዲስ ህይወት ጀምር ያለው ከህይወቱ ወጥቻለሁ፣ ህይወቴን የሚረብሸኝ እሱ ነው ስላለች ግዴታ መፍቀድ አለበት።
እየደወልሽ እያገኘሽው ነው፣ እንድታገኘው አልፈልግም ስላለኝ ነው።
በቃ ካልፈለግሽ አሁንስ እንድጣላ ነው ድጋሚ?
ብሩኬ ምን አይነት ወሬ ነው?
ብሩኬ ባኗል ባኗል። ብሩኬ ቤተሰብ እዚህ ጋር ማለት ነው ለምን ትሄጃለሽ ብሎ ማስቀረት ይችል ነበር፣ ግን ያወቀው ነገር አለ ቤተሰብ።
እኔ ወስኛለሁ። ትናንት ሲጀመር እኔ አልሄድም።
እየተንቀጠቀጡ ወስኛለሁ የምትለው ነገር ሀይሚ ግርም ይለኛል። ስንቴ ከህይወቱ ወጥቻለሁ ወስኛለሁ ብላ እዛው ነው የምትገኘው።
እኮ በቃ ሂጂ ታዲያ። እኔ አሁን በቃ እኔም የራሴን ህይወት ነው ሰላማዊ ህይወት እፈልጋለሁ እኮ ሀይሚ።
ሞት ይሻላል እንደዚህ ሂጂ ከመባልስ ሞት ይሻላል። ሀይሚ እንደው ወይኔ ጉዴ ሞትኩኝ ዛሬ።
ወይኔ ሀይሚ በእናትሽ እንዳትሄጂ ምናምን እንድል ነው የምትፈልጊው?
መቻልኩኝ።
እሱን ነው የምትፈልጊው?
ሀይሚ የፈለገችው እሱን ነበር። ብሩኬ ደግሞ የማይልበት ምክንያት አለው። ምክንያቱም ቀድማ ህይወት ጀምሬያለሁ፣ አትበጥብጠኝ፣ አትረብሸኝ ብላ እዛ ህይወት ውስጥ ነው ያለችው። ማስቆም አይችልም።
አንድ ጭቅጭቅ ትፈልጋለህ እንዴ? እኔ አሁን እሷ እንኳን በሰላም ነው እንደዚህ እንትን አላለችም።
እኔ ምን አገባኝ?
ምን ማለት ነው?
ቤተሰብ ይሄን የምላችሁ ለድራማው ነው፣ እኔ የምላችሁ ማለት ነው። ብሩኬ ግን ማለት ዛሬ ምን አደረገ? ልጅቷን ምን አገባኝ ስለሷ አላቅም። እሰይ የኔ ጀግና ይመች።
ስራ ተወራች አላወራች በቃ እኔ የተሰማኝን ነው እዚህ ጋር የምናገረው። እሺ ጠርተሽኝ ና ና ብሩ ከእሱ ጋር ልሄድ ነው ምናምን። እሺ ምን ቻው ልትይ ነው አይደል?
ስለዚህ ደስ ብሎሃል ማለት ነው። ልቀቀኝ በእናትህ።
ሀይሚ የኔ እናት ቅሪ የሚለውን ነበር የጠበቀችው እሷ። በቃ ሂጂ ብሎ ተሰናበታት። ፈጣሪ ትዕግስት ስጠኝ።
ልቀቀኝ።
ምን ደስ ብሎሃል ምናምን መፍትሽ
እንዴ? ያማል እንዴ?
ክወና መሆኑን ብዙዎቻችሁ አውቃችኋል። በደንብ ነው የሰራው ብሩኬ። ምንም ፈልገች ምን በዚህ prank ውስጥ ማለት ነው የሚገባትን ነገር ነው የነገራት።
ይመጣል አንዱ ይላል፣ እቺም አንቺም እየመጣሽ ምናምን ሰላም አንቺ እራሱ እየጠራሽ ምን አድርግ ብለሽ ብለሽ የዛኔ ሰላማዊ ልሁን ብዬ
ምን ልሁን ነው እሺ የምትለው?
እኮ አይስራ እንጂ ከሰራ እኮ ማለት ነው ቁጭ አድርጎ ነው በቃ የሚያስለቅሳችሁ ማለት ነው። የምሬ ነው። የዛሬው እንትን ቪዲዮ በጣም ነው ያሰቀኝ። ሀይሚ የጠበቀችው ሌላ፣ የተፈጠረው ሌላ ማለት ነው።
እንድደውል እንዳገኛት አድርግሽ ተሰናበታ። እዚህ ላይ ምን እንድለው ጠብቀሽ ነው አንቺ?
እኔ
ምን እንድለው ጠብቀሽ?
ፈለገችውማ አንተ ሄድ ሀይሚ ጋር ምን ትሰራለህ ብለህ ሀይሚን አንጠልጥለህ ጎትተህ እንድትወስድ ነበር። አንተ ደግሞ እንደዛ አታደርግም።
ቤት የጀመርሽ ልጅ መጥቼ ይቅርታ ምን ምን ብልሽ እኮ ምንም ነገር የሚለወጥ ነገር የለም አይደል?
ጓት በል እሺ።
በቃ መሄድም ከፈለግሽ መሄድ ትችያለሽ። በቃ እኔ ልለምንሽ ላስቆምሽ ምናምን አልችልም። እንደ
ቤተሰቦች ዛሬ አትፈርዱም ብዬ አስባለሁ። ምክንያቱም ቅዱስ ምንሽ ነው ምናምን ብሎ ደጋግሞ ጠይቋታል። ግልጽ ስላላረገችለት ምንም ማለት
መልሳት ምናምን ይሉኛል በየመጡ። እሺ እንዴት ብዬ ይቅርታ ብዬ መልሰው? የራስሽን ህይወት ብዬ ነው ይቅርታ ብዬ መልስሽ? ምን ላድርግሽ? እንዴት ብዬ ነው የራስሽን ህይወት?
እውነት ለመናገር አንድ ሰው ህይወት ተጀመረ፣ ከዛ ህይወት ውስጥ እንዴት ብላችሁ ነው አስለቀቃችሁ የኔ ጋር ህይወት ኑር የምትሉት? እንዴት አድርጋችሁ ነው? እስቲ በ comment ጻፉልኝ።
በቃ መሄድ ፈልገሻል ሂጂ። ምንድን ነው መተሽ እኔ ላይ ስበ የምታደርጊው? መሄድ ፈለግ
ይሄን ነበር የፈለገችው ሀይሚ። እንግዲህ ካሁን በኋላ ምን ብለሽ እንደምትመጫ አላውቅም። በቃ ሂጂ አለ። ካሁን በኋላ የመጨረሻው በቃ ሂጂ ነው። እንግዲህ ምን አዲስ ነገር አለ? ሁሌ ልሰናበት ነው ልሰናበት ነው እንዴ! እሱ እኮ ምን በሬ አይደለም ወይፈን አይደለም የሞተበት ብሩክ ማለት ነው። እንዴ ምን አስበሽ ነው ሀይሚዬ? ሁሌ ልሰናበት ነው፣ ሁሌ እንደዚህ ነው፣ ሁሌ እንደዚህ ነው። በጣም ነው የሚደብረው በነገራችን ላይ ማለት ነው ቤተሰቦች። እና ዛሬ እንግዲህ እንዳያችሁት ነው። ሰላም ጤና ይስጥልኝ ውድና የተከበራችሁ ቤተሰቦች እንዴት አላችሁ? እንዴት ነው ድምጻችሁ? ድምጼ ካልተሰማችሁ በጣም ይቅርታ። ሆስፒታል ውስጥ ነው ያለሁት። ከሴትዬ ጋር ሄጄ በር ላይ ቁጭ ብዬ ነው የሰራሁላችሁ ማለት ነው። ድምጼ ካልተሰማ ካነሰ በጣም ይቅርታ ማለት ነው። እና እንግዲህ ዛሬ ብሩኬ በእንደዚህ ብድ ባለ መልኩ አበደ ነው የሚባለው። መቼስ ግን የሆነ ያወቀው ነገር አለ ብዬ ነው ያሰብኩት ቤተሰቦች። ምክንያቱም በዚህ ልክ እንዴት ይህን ያክል ሀይሜን ጨክኖ ማውራት ቻለበት? ገርሞኛል። እኔ by the way የተሰጠውም character ሊሆን ይችላል በነገራችን ላይ ማለት ነው። ምክንያቱም ያው ይፋ ሆኗል፣ ድራማው ይፋ ሆኗል እንደምታውቁት። ግን ደግሞ የጀመሩትን ነገር ግብ ሳያደርጉ የወጠኑትን ነገር ማለቅ የለበትም። እዚህ ጋር በምሰጠው አስተያየት ቅር እንዳይላችሁ፣ ድራማ ነው። ለድራማ ቢሆንም ሀይሚ ያደረገችው ነገር በጣም ትክክል አይደለም። ምክንያቱም እዚህ ጋር ህይወት የጀመረችን ሴት እንዴት ነው ከዛ ህይወቷ ውስጥ ማውጣት የሚችለው? እስኪ comment ላይ ጻፉልኝ። እኔ ትክክል ካልሆንኩኝ እኔ የተሰማኝን ስሜት ነው የምጽፈው እና የማወራው። እናንተ ደግሞ comment ስር እስኪ ብሩክ ዛሬ ጥፋቱ ምንድን ነው? ሀይሚስ ጥፋቷ ምንድን ነው? እንግዲህ ከአንዴም ሁለቴ ከሊንዳ ጋር ስላገናኘችው፣ ከሊንዳ ጋርም ስላገናኘችው፣ ከቅዱስ ጋርም ስለተገናኘ ጸጽቶታል እንዳያችሁት ማለት ነው።
ምክንያቱም ስላገናኘችው ጥፋተኛ መሆኑን እየተናገረ ነው። So በዚህ ልክ እንግዲህ ማለት ምን አይነት character እንደተሰጠን ባላቅም የዛሬው character ለሀይሚ ሞራል በጣም ነው የሚደብረው፣ በጣም ነው የሚያስጠላው። ምክንያቱም እሷ የጠበቀችው ሌላ ነው፣ የተፈጠረው ሌላ ነው። ምክንያቱም በዚህ ልክ እንደዚህ ይሆናል ብላ በፍጹም አልጠበቀችም፣ በፍጹም ማለት ነው። ምክንያቱም የምትለመን ነበር የመሰላት፣ ለምኖ የሚያስቀራት፣ ጭራሽ እሱ እንደዚህ ለምኜ ላስቀርሽ አልችልም፣ የጀመርሽው ህይወት አለ። ትክክል ነው እዚህ ጋር። ምክንያቱም አንድ ሴት ልጅ ምክንያቱም ደጋግማ ከህይወቱ ወጥቻለሁ፣ የመጣ የሚረብሸኝ እሱ ነው ብላ ተናግራለች። እንግዲህ እኔ የምነግራችሁ በድራማው ነው፣ በትክክለኛ ህይወት አይደለም። የገባኝ ድራማውን ነው የምላችሁ። ድራማው እንዲሄድ የሚሄድላት ሀይሚ አሁን ዛሬ ልክ እምቦሳ ጥጃ እንደሞተበት ሰው ልሰናበትህ ነው፣ ልሰናበትህ ነው፣ ልሰናበትህ ነው ደጋግሞ እንደዛ ማለት ምን አስፈለገ? ስንቴ ሄጃለሁ ጠፍቻለሁ እያለች ስንት ጊዜ ተመለሰች፣ ስንቴ። ስለዚህ እኔ እንጃ፣ እኔ ምንም አልተዋጠልኝም። ዛሬ የሰራችው ነገር ለእሷ ሞራል የሚያወርድ ነገር ነው። ሲቀጥል ደግሞ ሊንዳ ፍቅር በመጠየቋ ብሩኬን በጣም ጥሩ ነገር ነው። ምክንያቱም live ላይ ብዙዎቹ ከሀይሚ በፊት ያውቃታል፣ ከሀይሚ በፊት ይተዋወቃሉ፣ በቃ ሆቴል ነበሩ፣ ብዙ ቦታ ይባል ነበር live ላይ። ያንን ስሙን አጸዳችለት። ምክንያቱም እንደማያፈቅራት፣ እሷ ብታፈቅረው እንኳን ስሙን አጸዳችለት እዚህ ጋር ሊንዳ ማለት ነው። አፈቅራለሁ ማለቷ በጣም ጥሩ ነገር ነው። ዛሬ ደግሞ እሷ እሱ ሲሄድ እቀፈኝ እያለች ብብት ውስጥ ስትሸጎጥ እጁን አንቀፍርሮ ነው የሄደው። ይመችህ አቦ፣ እግዚአብሔርን እንዴት ደስ እንዳለኝ አትጠይቁኝ። የምሬ ነው። ምክንያቱም በቃ ከሁለቱም ህይወት out ሆነ እሱ በድራማው መልክ ማለት ነው። ከአሁን በኋላ ምን እንደሚያገናኘው ባላቅም ብሩክ አሁን ከሀይሚም ከብሩክም ከፍጹምም out ሆኗል። ከድራማው ውስጥ out ሆኗል። ምክንያቱም ምን አይነት character እንደተሰጠው ባላቅም የ character ኡን ነው የምነግራቸው ቤተሰብ። እኔ የህይወታቸውን አይደለም። የህይወታቸው ትክክለኛ ህይወታቸው ከካሜራ ጀርባ ተቀምጧል። ይሄ ካሜራ ላይ የወጣልኝን ነገር ነው እኔ የምነግራችሁ ቤተሰቦች። So ዛሬ ብሩክ ሰርቶታል፣ አይገልጸውም፣ ሰርቶታል፣ የሊንዳንም ሰርቶታል። ምክንያቱም ስለሱ ያለውን ስሜት ስጠይቀው ምን አገባኝ እኔ ስለሷ የራሴን ሀሳብ፣ እውነት ነው የእሷን ሀሳብ ነው እንጂ ሊንዳ ጥሩ አወራችና ብሩኬ ጥሩ ማውራት የለበትም። ሲቀጥል ደግሞ ሌላ በላዩ ላይ አዲስ ህይወት የጀመረችን ሴት ወደ ራሱ ህይወት መመለስ ይከብዳል። እንዴት ነው የምትመልሷት? በግድ ያንን ሰው ባትሄድ ነበረ ገና እቅድ ላይ ብትሆን okay። እሷ already ወጥታ ከዚህኛው ህይወት አዲስ ህይወት ጀምሬያለሁ ብላ ሄዳለች። ተመችቶኛል፣ ደስታ ሰጥቶኛል እያለች እያወራች ነው። ስለዚህ ምንድን ነው አሁን ከብሩክ የምትፈልገው ነገር? የፈለገችውን ነገር ዛሬ አግኝታለች ብዬ ተስፋ አደርጋለሁ። ምክንያቱም ብሩክ በቃ ለምን ትቀሪያለሽ የሆነ አለ አይደለ ወይም አዝኖ ወይም አልቅሶ ወይም ደግሞ እንደዛ ነበር የጠበቀችው። እሱ ጭራሹን የተፈጠረው ነገርም ቢያናድደውም እሺ ብሏል፣ ተስማምቷል። ተስማምቶ እንድትሄድ አድርጓታል። እንድትሄድ አድርጓታል ተስማምቶ ማለት ነው። So እኔ የተሰጠውን character ሰርቶታል ብዬ ነው የማስበው። እኔ እንጃ ዛሬ ሀይሚ ቆማ ስትቀር በጣም ነው የተገረምኩባት፣ በጣም ማለት ነው። ምክንያቱም እስከ መጨረሻ ስትሄድ ቆማ ነው የቀረችው። So በዚህ ልክ እንደዚህ አይነት ነገር በጣም ነው የሚገርመው። በነገራችን ላይ በቪዲዮም በድራማም ይሰራል እንደዚህ አይነት ነገር እና እዚህ ጋር ዶክተሮች እያወሩ ስለሆነ ድምፅም እየገባብኝ ነው። ብቻ በጣም ይቅርታ ጠይቃለሁ። በደንብ ባላብራራላችሁም የገባኝን ነገር ወደ እናንተ ይዤላችሁ መጥቻለሁ ማለት ነው። ውድ ቤተሰቦቼ በጣም ይቅርታ ድምፅ ከገባባችሁ ማለት ነው። እና ማለት ነው ሀይሚንም ብሩኬንም አትሳደቡ። በቃ የጀመሩት ነገር ነው ይጨርሱት። ሀይሚም የጠየቀችው ጥያቄ ትክክል አይደለም። ብሩክም የመለሰው ምላሽ ትክክል አይደለም። ትክክል የሚያስብለው ነገር ያ already እሷ የሰው ህይወት ጀምራለች፣ ህይወቷን መበጥበጥ አይችልም። ግን እሱ ቀድሞ እሷን ያውቃታል። ፍቅሩን ቢገልጽ ይሄ ልጅ የዛ ህይወት ውስጥ አትሄጂም ብሎ መመለስ ይችል ነበር። እኔ የተሰጠውን character ነው የምነግራቸው፣ የተሰጠውን character። አሁን ሀይሚ ፍቅረኛው ብትሆን ፍቅሩን ገልጾ ቢሆን እሷን መንጭቆ ከዛ ሰውዬ ማስቀረት ይችላል። አሁን ላይ ግን አይችልም። ምክንያቱም ፍቅራቸው ድብቅ ስለሆነ። እኔ የምነግራችሁ ስሙኝ፣ የእንትኑን የቪዲዮ ላይ ነው የምነግራችሁ፣ የካሜራ ጀርባ life ኣቸውን አይደለም። ቤተሰብ ልብ እንድትሉ እንፈልገው ነገር። ስለዚህ ብሩክ ትክክል ነው ያለው ነገር። ብዙዎቻችሁ ቪዲዮውን የሚሰሩትን ቪዲዮ ከነሱ ጋር ታገናኙታላችሁ። ሀይሚን እንዲህ ማለት የለብንም፣ ብሩኬ እንዲህ ማለት የለብንም። እኔ አሁን ቅርብ ጊዜ ነው የገባኝ።
ገባችሁ አይደለ? ስለዚህ አሁን እሱ ዛሬ ለምኖ ማስቀረት የሚችለው ብሩኬ ፍቅሩን ገልጾ ሀይሚ ፍቅረኛዬ ናት ብሎ ሲናገር ብቻ ነው። እስካልተናገረ ድረስ ግን character ኡ በዚህ መልክ ነው የሚሄድለት ማለት ነው። ቤተሰቦቼ ትረዱኛላችሁ ብዬ ተስፋ አደርጋለሁ። ሌላው ሲቀጥል ከሁለቱም ጋር ከማንም ጋር ምንም ቂም የላቸውም። ይህ አልተጣሉም። በእርግጠኝነት ግን እነሱ ድራማ ነው ብለው ስላልተናገሩ ነው እንጂ እንደ ድራማው ስታዩት ስተረጉሙት የሰሩት ነገር በጣም ትክክል ነው። ሀይሚን በራሷ መንገድ ትክክል ናት፣ ብሩክም በራሱ መንገድ ትክክል ነው። ብሩክ ትክክል የሆነበት ምክንያት ፍቅሩን ስላልገለጸ ሀይሚን ህይወት አዲስ ህይወት አትሂጂ ማለት አይችልም። ሂጂ ማለት ነው የሚችለው። ምክንያቱም ፍቅሩን አልገለጸማ። ፍቅሩን ቢገልጽ ግን ይችን ልጅ አያስኬዳትም፣ ያስቆማታል። ገባችኋል? ሀይሚም ደግሞ ግዴታ እሱን ምን ይለኛል፣ ይፈቅድልኛል፣ አይፈቅድልኝም የሚለውን ጥያቄ የጠየቀችው ለረጅም ዓመት ከሱ ጋር ስለሆነች ወደዚህኛው ህይወት እንዴት ለዚህኛው ህይወቷ ቅድሚያ ትሰጣለች? እሱን ረጅም ጊዜ ታውቀዋለች፣ እንዴት አትጠይቀውም? እንዴት አታስፈቅደውም? የሚባል ጥያቄ ይኖራል። ገባችሁ አይደል? Character ውስጥ ነው እየነገርኳቸው ያለሁት። ስለዚህ ቤተሰቦች ፏ በሉ፣ ድምቅ በሉ። እናንተ ምንም ጭንቅ ጥብብ እንዳይላችሁ። ሊንዳ ተብዬዋም እንደው ከብሩክ ራቂልን። እኔ ሌላውን ቪዲዮዋን ሳየው ይሄንን የቁምጣዋን የራቆቷን ምናምን ሳየው በጣም ነው የምዘጋኝ። በጣም ስደብረኝ ጌታ ሆይ ትዕግስት ውስጥ ብሩኬ በምን ቀን እንዳወቃት በጣም ነው የሚያስጠላኝ። ቪዲዮ አሁን እየወጣ ሲሰራ በጣም አስጠላኝ፣ አይገልጸውም። ስለዚህ የኛ ቡቧችን ጀግናችን ትክክለኛውን character ኡ ነው የሰራው። ይሄ really ህይወታቸው አይደለም ቤተሰብ እና እንደ ድራማ ነው የሰሩት። ድራማውን በትክክል ክወናውን በትክክል ሰርቶታል ዛሬ ብሩኬ ማለት ነው። እናንተ ወደ ትክክለኛ ህይወታቸው ስታስገቡት እንዲህ ማለት የለበትም ብላችሁ እኝኝ ማለታቸው አይቀርም። ዛሬ ከትክክለኛ ህይወታቸው ጋር አታስገቡት። እናንተ ቪዲዮ በገባችሁ ልክ ነው ማብራራትና ለሰው ማስረዳት የምትችሉት። እኔ በገባኝ ልክ እንደዚህ አስረድቻችኋለሁ። በተረፈ ሆስፒታል ነው ያለሁት። ከሆስፒታል ወጥቼ ደግሞ ማታ ስተኛ በደንብ አይቼ ብሩክ እንዴት እንዲህ ሊል የቻለበትን ምክንያት በደንብ ይመጣልኛል ቁጭ ብዬ ሳየው፣ ነገ ደግሞ በሰፊው የማብራራላችሁ ይሆናል። የሊንዳ ግን ፍቅር ጥያቄዋን ወደድኩት። አሁን ላይ ለምን ዛሬ ብሩክ ያሳየው ጥላቻ በጣም በቃ እንጃ ደስ ነው ያለኝ። የምሬን ነው። ይሄ ልጅ የሆነ ነገር ቢኖረው ሚዲያው ላይ ሲወራበት ነበር። የሆነ ነገር ቢኖረው ኖሮ በዚህ ልክ እሷን አያወራትም ነበር። ስለዚህ በጣም በጣም ደስ የሚል ነው። ሊንዳ ፍቅሯን መጠየቋም ጥሩ ነው። ከዚህ በኋላ ግን ካጠገቡ ብትርቂልን በጣም ነው ደስ የሚለን። የምሬን ነው። እውነት ሌላ ሌላ ተግባሯ በጣም ይደብራል። በእርግጥ ስራ ሊሆን ይችላል እየሰራች ነው። I don't know፣ አይፈረድባትም። በእሷም ልፈርድም አልችልም። ከዚህ በፊትም እንደዛ ለብሳ የምትሰራው ስራ የሚያስገድዳት ሊሆን ይችላል። ቤተሰቦች ያው የስራ ጉዳይ ስለሆነ ማለት ነው። So ብሩክ ጋ ግን ምንም ነገር እንደሌለ ዛሬ እቀፈኝ ብላ እሷ ደረት ውስጥ ብብቱ ስትሸጎጥ እሱ እጁን አንቀፍርሮ እስከ መጨረሻው ጥሏት ነው የሄደው ማለት ነው። እንግዲህ እሷ ከሀይሚ ጎን ትሁን ከብሩክ ጎን ትሁን ምንም የምትታወቀው ነገር የለም። ሊንዳ አሁን ላይ በቃ እሱ ብቻ out ሆኗል ከሁሉም ህይወት። ማንንም አትሳደቡ። Comment ስር ቪዲዮ የገባችሁን ብሩክ እንዲህ ቢያደርግ እንዲህ ነበረ፣ ሀይሚ እንዲህ ብትሆን፣ ሊንዳ እንዲህ ብትሆን ብላችሁ የራሳችሁን ሀሳብ አመለካከት እየሰጣችሁኝ ቪዲዮን like፣ subscribe፣ share እያደረጋችሁ አበረታቱኝ ማለት ነው። ስለ ሁሉም ነገር እናመሰግናለን። የጨረቃ family ዎች ጋር ገብታችሁ ዛሬም ትናንትና የማዳም ጀግና እያላችሁ ነው። እኛ ኢትዮጵያውን የራሳችን ጀግና ነን። የማን የማዳም ነው ደግሞ የራሳችን ጀግና በቃ ለእናቶቻችን፣ ለአባቶቻችን፣ ለሀገራችን፣ ለራሳችን ዋልታና ማገር ምሰሶ የማይበግረን በረሃ ሙቀት የማይበግረን እኛ ራሳችንን አሸንፈን ለቤተሰብ፣ ለወገን፣ ለሀገር፣ ለአቅመ ደካማ መድረስ የምንችል መሆናችንን አሳይተናል። ብዙ ሰው ደግሞ የሚመሰክርልን ነው። ስለዚህ እነ የቡታጅራ ዩቲዩበሮች ስለኛ ጀግንነት አልገለጹልንም ብላችሁ ብዙ ቅር ሊላችሁ አይገባም። ውድ ቤተሰቦቼ ማወቅ ያለባችሁ ስራና ስራ እንደያዙ እነሱም ነው። ቅድም የሰራሁትን ቪዲዮ ወዳችሁታል። ስለ የተንቢ ያለውን ነገር አስረድቻችሁ ገብቷችኋል። በጣም አርጌ አመሰግናለሁ። አንዳንድ ልጆችም share እያደረጋችሁልኝ ነበረ። በጣም አርጌ አመሰግናለሁ። በቅርቡ ደግሞ 20,000 ታስገቡኛላችሁ ብዬ ተስፋ አደርጋለሁ። እንዲሁም ደግሞ ይቱንና አለምዬንም እንደዚሁ እስከ 30,000 በማስገባት ቤተሰቦች like share አድርጉ። ምንም አይከፈልበትም። እርስ በርሳችን ብንተጋገዝ ስናጠፋ እንዲህ አጥፍተሻል ብንባባል በጣም የተሻለ ነው ብዬ አስባለሁ። አመሰግናለሁ ውድ ቤተሰቦቼ፣ መልካም ምሽት bye።